ህዝቡ በመብራት አገልግሎት አሰጣጥ ዙሪያ የሚያነሳው ቅሬታና ሮሮ መቀረፍ እንዳለበት በህዝብ ተወካዮች ምክር ቤት የተፈጥሮ ሀብት መስኖና ኤነርጂ ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የኢትዮጵያ ኤሌክትሪክ አገልግሎትን ተደራሽነትና የአገልግሎት አሰጣጡን አስመልክቶ በአዲስ አበባ ከተማ ምዕራብ፣ ምስራቅና ሰሜን ቀጠናዎች በተመረጡ 6 የኤሌክትሪክ አገልግሎት ማዕከላት በመገኘት የመስክ ምልከታ ካደረገ በኋላ ነበር ይህን ያለው። በዚህም ጉብኝት ባደረገባቸው አንዳንድ ማዕከላት ደንበኞችን በማነጋገር የመብራት ካርድ ክፍያ ለመፈጸም system የለም በሚል ምክንያት ባላስፈላጊ ሰልፍ ጊዜያቸውን እያባከኑ እንደሆነና የተቋሙ 905 የጥሪ ማዕከልም የማይነሳ መሆኑን መታዘቡን አስታውቋል። የቋሚ ኮሚቴው ሰብሳቢ ወይዘሮ ፈቲያ ዩሱፍ በሰጡት ግብረ መልስ የቆጣሪ ንባብ ችግር የህብረተሰቡ ቅሬታና ሮሮ ምንጭ መሆናቸውንና ፖሎች ሲወድቁ ቶሎ ጥገና እንደማይደረግ እንዲሁም የጥገና ሰራተኞች የደህንነት ልብስ ከመልበስ አንጻር ክፍተት እንዳለባቸው ጠቁመው የተቋሙን ስራዎች ለማሳለጥ እንቅፋት የሆኑ ችግሮችን ለመቅረፍ የበለጠ ጥረት መደረግ እንዳለበትም አሳስበዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ በበኩላቸው ቋሚ ኮሚቴው የመስክ ምልከታ ባደረገባቸው የኤሌክትሪክ አገልግሎት ማዕከላት በጥንካሬና በክፍተት የታዩ ነጥቦች እንደ ግብዓት የሚወሰዱ መሆኑን ገልጸዋል። መረጃዎቹን ከህዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ ነው ያገኘናቸው። በተመሳሳይ የኤሌክትሪክ ኃይል መረጃ ኢትዮጵያ ከ5 ዓመታት በኋላ ማለትም በ2017 ዓ.ም ለዜጎቿ ሙሉ በሙሉ የኤሌክትሪክ ኃይል ለማቅረብ እየሰራች መሆኗን የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ መናገራቸው ተመልክተዋል። ሚኒስትሩ ይህንን የተናገሩት በቪዲዮ ኮንፈረንስ በተካሄደው የእንግሊዝና የአፍሪካ የኢነርጂ ሚኒስትሮች ውይይት ላይ ነው። በዚሁ ጊዜ ኢትዮጵያ በሚቀጥሉት 5 ዓመታት ከ10 ሺህ ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም እንደሚኖራት የተነገረ ሲሆን በሚቀጥሉት 10 ዓመታት ውስጥ ደግሞ 20 ሺህ ሜጋዋት የኤሌክትሪክ ኃይል ለማመንጨት የሚያስችል አቅም ለመፍጠር አቅዳ እየሰራች መሆኗን ተነግሯል። በተጨማሪም ኢትዮጵያ በአውሮፓውያኑ 2025 እንዲኖሯት ባሰበቻቸው ከፍተኛ የውጭ ምንዛሪና ቴክኖሎጂ ይጠይቃሉ በተባሉ የኃይል አቅርቦት አማራጮች ላይ እንደ እንግሊዝ ባሉ ሀገራት የሚገኙ ባለሀብቶች በዘርፉ ገብተው ኢንቨስት እንዲያደርጉ ሚኒስትሩ ጥሪ አቅርበዋል። መረጃውን ከውሃ መስኖና ኤነርጂ ሚኒስቴር የማህበራዊ ትስስር ገጽ አግኝተነዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከተባበሩት መንግስታት ድርጅት የሰብአዊ ድጋፍ ድርጅት ኃላፊዎች ጋር በበይነ መረብ ተወያይተዋል። ሚስስ ሬና ገላኒ በተባበሩት መንግስታት ዋና መስሪያ ቤት የሰብአዊ ድጋፍ ዳይሬክተር ዶክተር ካትሪን ሶዚ በተባበሩት መንግስታት አስተባባሪና የሰብአዊ ድጋፍ የኢትዮጵያ ጽህፈት ቤት ኃላፊና የተባበሩት መንግስታት የሰብአዊ ድጋፍ የኢትዮጵያ ጽህፈት ቤት ኃላፊዎች ጋር ነው ሚኒስትሯ ውይይታቸውን ያካሄዱት። በውይይታቸውም በሰሜኑ የኢትዮጵያ ክፍል የተካሄደውን የህግ ማስከበር ዘመቻ አስመልክቶ ገለጻ ያደረጉ ሲሆን በሰላም ማስከበር ሂደቱም ንጹሐን እንዳይጎዱና መሰረተ ልማት እንዳይፈርስ ከፍተኛ ጥንቃቄ የተሞላበት ስራ መሰራቱን አብራርተዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው በተባበሩት መንግስታት ድርጅት ዋና መስሪያ ቤት የሰብአዊ ድጋፍ ዳይሬክተሯ ሚስስ ሬና ገላኒ ስለተደረገላቸው ገለጻ አመስግነው የሰብአዊና ሌሎች አስፈላጊ የሆኑ ድጋፎችን ከመንግስት ጋር በገባው የሁለትዮሽ ስምምነት መሰረት አጠናክሮ እንደሚቀጥልም አረጋግጣለሁ ማለታቸው ተነግሯል። በሌላ ዜና የመንግስታቱ ድርጅት በትግራይ በርካታ አካባቢዎች አለ ሲል በገለጸው ግጭት ሳቢያ የእርዳታ አቅርቦቱ ላይ ችግር እንደገጠመው እየገለጸ ነው። አጃንስ ፍራንስ ፕሬስ የመንግስታቱ ድርጅት የእርዳታ አቅርቦት ኃላፊ ሳሲያኖ አብሮ ነገሩኝ ብሎ እንደጻፈው ፌዴራል መንግስት በተቆጣጠራቸው አካባቢዎች ድርጅታቸው እርዳታ እንዲሰጥ ስምምነት ቢደረስም የጸጥታ ሁኔታው አስተማማኝ ባለመሆኑ የእርዳታ ስራው ችግር ገጥሞታል ብለዋል። ኃላፊው ጨምረው በትግራይ አያሌ አካባቢዎች ግጭት መኖሩ ሪፖርት እየደረሳቸው ነው የተናገሩት። ከፌዴራል መንግስት ጋር ሰሞኑን እርዳታ የማከፋፈል ስምምነት ቢደረስም እስካሁን እየተደረገ ያለው ግን ገና የሰላሙን ሁኔታ ማጥናት ነው ሲሉ አስረድተዋል። በዚህም ሳቢያ እርዳታው ከመጪው ሳምንት ወዲህ ሊከፋፈል እንደማይችል የመንግስታቱ ድርጅት ኃላፊዎች መናገራቸውን የዜና አገልግሎቱ ዘግቧል። በጉዳዩ ዙሪያ የኢትዮጵያ መንግስት ስቱዲዮ እስከገባንበት ሰዓት ድረስ ያለው ነገር የለም። ፕሬዚደንት ሳህለወርቅ ዘውዴ የብሔራዊ የጀግኖችና የህፃናት አምባ የቦርድ የበላይ ጠባቂ እንዲሆኑ ከቦርድ አባላቱ የቀረበላቸውን ጥያቄ ተቀብለው የበላይ ጠባቂያቸው ሆነዋል። ፕሬዚዳንቷ ጥያቄውን በተቀበሉበት ወቅት የማህበሩ ዓላማ የተቀደሰና በጣም አስፈላጊ እንዲሁም መበረታታት ያለበት መሆኑን የገለጹት ጀግኖች መንከባከብ የማህበረሰብ ግዴታ ነው ብለዋል ሲል የዘገበው ኢቢሲ ነው።
የስምንተኛ ክፍል ክልላዊ ፈተና በሁሉም ክልሎች እስከ ታህሳስ 30 2013 ዓ.ም እንደሚጠናቀቅ የትምህርት ሚኒስቴር አስታወቀ። በተቀመጠው የጊዜ ሰሌዳ መሰረት የስምንተኛ ክፍል ክልላዊ ፈተና እስከ ታህሳስ 30 ተሰጥቶ እንደሚጠናቀቅና ይህንንም ተከትሎ የክልል ትምህርት ቢሮዎች ከሚመለከታቸው አካላት ጋር በመወያየትና አስፈላጊውን ዝግጅት በማድረግ ፈተናውን በተያዘለት የጊዜ ገደብ ለመስጠት የራሳቸውን የጊዜ ሰሌዳ እያወጡ እንደሚገኙ ሚኒስቴር መስሪያ ቤቱ ገልጿል። በዚህም መሰረት በአዲስ አበባ ከተማ የስምንተኛ ክፍል ክልላዊ ፈተና ከትላንት ጀምሮ መሰጠት መጀመሩ የሚታወስ ሲሆን የሐረሪ ክልል ከታህሳስ 7 እስከ 9፣ የአማራ ክልል ከታህሳስ 12 እስከ 14 ፈተናውን ለመስጠት መዘጋጀታቸውንም ሚኒስቴሩ በማህበራዊ ትስስር ገጹ አስታውቋል። በተጨማሪ ሌሎች ክልሎች በቀጣይ ቀናት ፈተናው የሚሰጥበትን ቀን ይፋ እንደሚያደርጉም ተገልጿል። ትምህርት ነክ ከሆነ መረጃችን ሳንወጣ በትግራይ ክልል የተጎዱ መሰረተ ልማቶችን በመጠገን ትምህርት ለማስጀመር 50 ሚሊዮን ብር በጀት መያዙን ትምህርት ሚኒስቴር ማስታወቁ እናገኛለን። ሚኒስቴር መስሪያ ቤቱ በአማራ ክልል አጎራባች አካባቢዎች በሕግ ማስከበር ሂደቱ የተጎዱ ትምህርት ቤቶችን በመጠገን ወደ ስራ ለማስገባትም እየተሰራ መሆኑን ጠቅሶ ለትግራይ ክልል ደግሞ ከ700 ሺህ በላይ የአፍና አፍንጫ መሸፈኛ ጭንብል መዘጋጀቱን አስታውቋል። በሰላም ማስከበር ወቅት የተጎዱ መሰረተ ልማቶችን በመጠገን የመማር ማስተማሩ ስራ በሁሉም ቦታ ይጀምራል። ለዚህም እየሰራ መሆኑን ሚኒስቴር መስሪያ ቤቱ ገልጿል ያለው የኢትዮጵያ ፕሬስ ድርጅት ነው።